ከ2 ሳምንት ባነሰ ጊዜ ውስጥ ይፈረማል ተብሎ ይጠበቃል። የተባበሩት መንግስታት ድርጅት በሶሪያ ምስራቅ ጉታ በሰላማዊ ሰዎች ላይ እየተፈጸመ ያለው ጥቃት ተቀባይነት የሌለው ነው አለ። ዓለም አቀፍ ድርጅቱ ከሳምንት በፊት የተኩስ አቁም ጥሪ ቢያቀርብም በምስራቅ ጉታ ዛሬም ጥቃቱ ተጠናክሮ ቀጥሏል። ዜናው በዝርዝር። በኦሮሚያ ክልል ምዕራብ ሸዋ ዞን በጊንጪ ከተማ ሶስት ሰዎች በመከላከያ ሰራዊት አባላት መገደላቸውን ነዋሪዎች ለዶይቼ ቬለ ተናገሩ። ከጊንጪ አቅራቢያ በምትገኘው አምቦ ከተማም በርካታ ነዋሪዎች ዛሬ ወደ አደባባይ ወጥተው ተቃውሟቸውን ሲያሰሙ መዋላቸውን ነዋሪዎች ገልጸዋል። በጊንጪ ተቃውሞ የተቀሰቀሰው የአስቸኳይ ጊዜ አዋጁ በተወካዮች ምክር ቤት መጽደቁን ተከትሎ እንደሆነ ነዋሪዎች ያስረዳሉ። በዛሬው ዕለት ከጠዋቱ 3 ሰዓት ግድም ትናንት ምሽት የተገደለ አንድ ወጣትን አስክሬን ይዘው ሲመለሱ የነበሩ ወጣቶች ላይ ተኩስ መከፈቱን አንድ የዓይን እማኝ ለዶይቼ ቬለ ተናግረዋል።
ትላንት ማታ አጋጣሚ አንድ ወጣት ተገሎ ሞቷል። አቡገላ የሚባል ልጅ። የእሱን ሬሳ ለማምጣት በምንሄድበት ሰዓት ማምጣት ስንመለስ ደግሞ ያው ዛሬም ተኩስ ከፈቱበት። መከላከያ ነው። በሁለት ወራል ነበሩ እና ህዝቡ እነሱን ሲያይ በጣም ውስጡ ተሰማው እና ያው የልጁን ሬሳ ይዘን እየሄድን ነበር በመኪና። ከዛ ህዝቡ በጣም ንዴት ላይ ስለነበረ ተቆጣ። ከዛ እነሱ ቀጥታ ተኩስ ከፈቱበት። ህዝቡ ራሱን ለማዳን ማምለጥ ጀመረ። ከዛ በኋላ አንድ ሁለት ሰው ተመታ፣ ቆስሏል። አንደኛው ጨረፍታ ነው፣ አንደኛው ደግሞ አይተርፍም እየተባለ ነው። ወደ አምቦ refer ተጽፎለታል።
አድማጮቻችን፣ የነዋሪዎቹ ድምፅ ለደህንነታቸው ሲባል የተቀየረ መሆኑን እንገልጻለን። ትላንት የተገደለው ወጣት አብሮ አደጋቸው እንደሆነ የተናገሩ ሌላኛው የከተማይቱ ነዋሪ በበኩላቸው ዛሬ በጥይት የተመቱት ሰዎች መሞታቸውን ገልጸዋል።
ዛሬም ትላንትም አምቦና ጊንጪ በጣም የሚያስጠላው ደግሞ ማትገምተው ነገር ነው እየተደረገ ያለ። አንድ ልጅ ትላንት ማታ፣ ዛሬ ደግሞ ሁለት ሰዎች ናቸው የተገደሉት። አንደኛው ልጅ አቢ ይባላል፣ ጓደኛችን ነው። 01 ቀበሌ ተወላጅ ነው። እዛው ነው ያደገው፣ እዛው ነው የሚኖረው እና ይዘው ነው የመቱት። እንደውም ሌሎቹ ሲያመጡ እሱን ይዘውት ነው የመቱት እና ዛሬም ደግሞ ሁለቱ የሞቱት ልጆች በተለያየ ቀጠና ነው። ሁለቱም አንደኛው ወደ ላይ ሰፈር ወደ ፍርድ ቤት አካባቢ ነው። አንደኛው እዚህ ቦዳ መስመር የሚባል ነገር አለ። ወደዛ መስመር ላይ ነው ሲሄዱ መንገደኞች ናቸው ሁለቱም የተገደሉት ምንም በማይመለከታቸው ነገር።
ሁለቱም የጊንጪ ነዋሪዎች በከተማይቱ ውጥረት መስፈኑንና እንደ ልብ መንቀሳቀስ እንደማይቻል ይናገራሉ። ወታደሮችን ከጫኑ ተሽከርካሪዎች በስተቀር ሌሎች መጓጓዣዎች እንደማይታዩ ገልጸዋል። የንግድ ተቋማትም ተዘግተው መዋላቸውን አስረድተዋል። ትናንት ቢያንስ ሶስት ሰዎች በተገደሉባት አምቦ ከተማ ዛሬ ከፍተኛ የሕዝብ ቁጥር የተሳተፈበት ተቃውሞ ከቀኑ 4 ሰዓት ገደማ ጀምሮ ሲካሄድ እንደነበር አንድ ስማቸው እንዳይገለጽ የጠየቁ ነዋሪ ለዶይቼ ቬለ ተናግረዋል።
ዛሬ ከጠዋት 4 ሰዓት ጀምሮ ከፍተኛ የሆነ የህዝብ ንቅናቄ አለው። መንገድ ላይ ወጥቶ ከህፃን እስከ አዛውንት ምንም የቀረ የለም፣ እንቃወማለን የሚል ምልክት እያሳዩ እነዛ አይነት ትኞች ነበረ ዛሬ እና ከመንግስት ሰራዊት ጋር ግጭት አለው። የጠፋ ህይወት የለም። ግን አሁን ሆለታ ጀምሮ እስከ ወለጋ ያለው መንገድ ዝግ ነው። ምንም እንቅስቃሴ የለም፣ አይታይም። መጠነኛ የሆነ ተኩስ ይሰማል አልፎ አልፎ።
የአምቦ ነዋሪዎች በአስቸኳይ ጊዜ አዋጁና በመንግስት ላይ ተቃውሟቸውን ሲያሰሙ የመከላከያ ሰራዊት አባላት መሳሪያቸውን እንደደቀኑ ከዳር ሆነው ሲመለከቱ ነበር ብለዋል ነዋሪው። የግብጽ ባለስልጣናት በመንግስት ደጋፊነቱ የሚታወቅ አንድ የቴሌቪዥን ዝግጅት አቅራቢን በቁጥጥር ስር አዋሉ። የቴሌቪዥን ዝግጅት አቅራቢው የታሰረው የሀገሪቱን ፖሊስ ተሳድቧል፣ ሐሰተኛ ዜና አሰራጭቷል በሚል ነው። ካሃሪ ረመዳን የተባለው አዘጋጅ በግብጽ መንግስታዊ የቴሌቪዥን ጣቢያ ዝግጅቱን ሲያስተላልፍ የቆየ ነው። መንግስታዊው የዜና አገልግሎት እንደዘገበው ረመዳን በቁጥጥር ስር እንዲውል የተደረገው ከካይሮ አቃቢያነ ሕግ በተላለፈ ትዕዛዝ ነው። ረመዳን የሀገሪቱን ፖሊስ የሚጎዳ ክፍል በዝግጅቱ ማካተቱን በተመለከተ ከብሔራዊ የደህንነት ሰራተኞች ምርመራ ይጠብቀዋል ተብሏል። የሀገሬው መገናኛ ብዙሃን እንደዘገቡት ረመዳን በዝግጅቱ ያስተላለፈው የአንድ የፖሊስ መኮንን ሚስት አስተያየትን ነው። የመኮንኑ ባለቤት በቴሌቪዥን ዝግጅቱ ላይ ባሏ የሚያገኘው ደሞዝ በጣም አነስተኛ በመሆኑ የልጆቻቸውን የትምህርት ቤት ክፍያ ለመሸፈን በቤት ሰራተኝነት ለመስራት ማሰቧን ስትናገር ትደመጣለች። በግብጽ በዚህ ወር ከሚደረገው ፕሬዝዳንታዊ ምርጫ ጋር በተያያዘ በሀገሬውም ሆነ በውጭ መገናኛ ብዙሃን ላይ የሚወሰዱ እርምጃዎች መጠናከራቸውን አሶሲየትድ ፕሬስ የዜና ምንጭ ዘግቧል።
በአወዛጋቢ ንግግሮቻቸው የሚታወቁት የደቡብ አፍሪካ የተቃዋሚ ፓርቲ መሪ ጁልየስ ማሌማ በሚቀጥለው ዓመት በሀገሪቱ ለሚካሄደው ፕሬዝደንታዊ ምርጫ የምረጡኝ ዘመቻቸውን ዛሬ በይፋ ጀመሩ። ማሌማ በጆሃንስበርግ ለደጋፊዎቻቸው ባደረጉት ንግግር በአንድ ወቅት ከፓርቲያቸው ጋር ቅንጅት መስርቶ የነበረውን ተቃዋሚውን የዲሞክራቲክ ጥምረት ፓርቲ ክፉኛ ተችተዋል። የኢኮኖሚ ነጻነት ታጋዮች የተሰኘውን ፓርቲ የሚመሩት ማሌማ የደቡብ አፍሪካ የቀድሞ ፕሬዝደንት ጃኮብ ዙማ ከስልጣን ከወረዱ ወዲህ ቀድሞ አባል ከነበሩበት ከገዢው የአፍሪካ ብሔራዊ ኮንግረስ ኤኤንሲ ጋር እርቅ ለማውረድ ሲሞክሩ ተስተውሏል። የደቡብ አፍሪካ ገዢ ፓርቲን በማብጠልጠል የሚታወቁት ማሌማ ትኩረታቸውን የነጮችን ጥቅም ለማስጠበቅ የሚተጋ ዘረኛ ፓርቲ ነው ሲሉ ወደሚተቹት የዲሞክራሲያዊ ጥምረት ወይም ዲኤ ፓርቲ አዙረዋል። የዲሞክራሲያዊ ጥምረት አባል የሆኑትንና የፖርት ኤልዛቤት ከተማ ከንቲባን ስልጣን ለመንጠቅም ዝተዋል። በፖርት ኤልዛቤት ልናደርገው ባሰብነው የተናደዳችሁና ለዲኤ ድምፃችሁን የምትሰጡ ነጮች ሁላችሁም ገደል ልትገቡ ትችላላችሁ። እኛ ስለ እናንተ አያገባንም፣ እኛ ስለ ነጮች ስሜት አንጨነቅም ሲሉ በጭብጨባና ጩኸት ላጀቧቸው ደጋፊዎቻቸው ተናግረዋል። ነጮችን አንጠላም፣ ጥቁሮችን ነው የምናፈቅረው ሲሉ ማሌማ የተለመደ አወዛጋቢ ንግግራቸውን በፕሬዝዳንታዊ የምርጫ ዘመቻ የመጀመሪያ ቀናቸው ሰንዝረዋል። ይህ ዶይቸ ቨለ ነው። በጀርመን ምክር ቤት በርካታ ወንበር በመያዝ ሁለተኛ የሆነው ሶሻል ዲሞክራቲክ ፓርቲ ኤስፔዴ ከመራሒተ መንግስት አንጌላ ሜርክል ፓርቲ ጋር ጥምር መንግስት ለመመስረት የደረሰበትን ስምምነት አባላቱ ዛሬ አጸደቁ። የሶሻል ዲሞክራቶቹ ውሳኔ ላለፉት 5 ወራት በሞግዚት ስትተዳደር ለቆየችው ጀርመን አዲስ መንግስት ያስገኝላታል። የኤስፔዴ መሪዎች ከሜርክል ወግ አጥባቂ ፓርቲ ጋር ጥምር መንግስት ለመመስረት ውሳኔ ላይ የደረሱት ከሳምንታት በፊት ቢሆንም ወደ ተግባር ለመግባት የፓርቲያቸውን አባላት ይሁንታ መጠበቅ ነበረባቸው። ከ460 ሺህ በላይ የፓርቲው አባላት ስምምነቱን መቀበል ወይንም አለመቀበላቸውን የወሰኑበት ድምፃቸውን በደብዳቤ እንዲልኩ ተጠይቀው ነበር። ድምፃቸውን ከሰጡ አባላት መካከል 66% የጥምር መንግስት ምስረታውን መደገፋቸውንና 33% መቃወማቸውን ፓርቲው ዛሬ በርሊን ከሚገኘው ዋና ጽሕፈት ቤቱ ይፋ አድርጓል። የጥምር መንግስቱ ደጋፊዎች ቁጥር አስቀድሞ ከተገመተው በላይ ከፍ ያለ ነው ተብሏል። የፓርቲው ተጠባባቂ ሊቀመንበር ኦላፍ ሾልዝ ውሳኔው ለኤስፔዴ ቀላል አልነበረም ብለዋል። በስምምነቱ ላይ በነበረን ውይይት ይበልጥ አንድ ሆነናል፣ ያ ለጀመርነው የተሃድሶ ሂደት ጥንካሬ ሆኖናል ሲሉ አክለዋል። የጥምር መንግስት ምስረታው ስምምነት ከ2 ሳምንት ባነሰ ጊዜ ውስጥ ይፈረማል ተብሎ ይጠበቃል። የጀርመን ምክር ቤት ቡንደስታግም ሜርክልን በድጋሜ መራሒተ መንግስት አድርጎ ይመርጣል ተብሏል። አዲስ የሚመሰረተው ጥምር መንግስት ሜርክል በመሪነት በቆዩባቸው 13 ዓመታት ውስጥ ሶስተኛቸው ይሆናል። ጣሊያናውያን ጠቅላይ ሚኒስትራቸውን ለመምረጥ ዛሬ ድምፅ ሲሰጡ ዋሉ። ቀኝ አክራሪዎችና አጋሮቻቸው የላቀ ድምፅ ያገኙበታል ተብሎ በተገመተው በዛሬው ምርጫ የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ቀኝ ዘመም ፓርቲ ከፍ ያለ ግምት ተሰጥቶታል። ጣሊያን አዲስ የምርጫ ስርዓት ተግባራዊ በማድረጓ ምክንያት ድምፅ ሰጪዎች ዘለግ ላለ ጊዜ ተሰልፈው እንዲቆዩ ተገደዋል። በሀገሬው ሰዓት አቆጣጠር ከጠዋቱ 12 ሰዓት የተከፈቱት የድምፅ ጣቢያዎች እስከ ምሽቱ 5 ሰዓት ክፍት ሆነው ይቆያሉ ተብሏል። እስከ እኩለ ቀን ድረስ ድምፁን ለመስጠት የወጣው ሕዝብ 19.4% እንደሆነ ዘገባዎች አመልክተዋል። ቁጥሩ የዛሬ 5 ዓመት ከነበረው በትንሹ ከፍ ያለ እንደሆነም ጠቁሟል። ፎርዛ ኢታሊያ የተሰኘው ፓርቲያቸው የምርጫው ዋነኛ ተፎካካሪ የሆነላቸው ቤርሉስኮኒ በሚላን በሚገኝ የምርጫ ጣቢያ ድምፅ ለመስጠት ተሰልፈው ታይተዋል። አንዲት የፌሚኒዝም አራማጅ ከፊት ለፊታቸው በመቆም ራቁት ደረቷን በማሳየትና ጊዜው አብቅቷል ስትል ለእርሳቸው ያላትን ተቃውሞ አሳይታለች። ቤርሉስኮኒ በጎርጎሮሳዊ 2013 በታክስ ማጭበርበር የተፈረደባቸው በመሆኑ ለምርጫው አልተወዳደሩም። ፓርቲያቸው የአውሮፓ ፓርላማ ፕሬዝደንት አንቶኒዮ ታጃኒን በእጩነት አቅርበዋል። የተባበሩት መንግስታት ድርጅት በሶሪያ ምስራቅ ጉታ በሰላማዊ ሰዎች ላይ እየተፈጸመ ያለው ጥቃት ተቀባይነት የሌለው ነው አለ። ዓለም አቀፍ ድርጅቱ ከሳምንት በፊት የተኩስ አቁም ጥሪ ቢያቀርብም በምስራቅ ጉታ ዛሬም ጥቃቱ ተጠናክሮ ቀጥሏል። በተባበሩት መንግስታት ድርጅት የአካባቢው የሰብአዊ ጉዳዮች አስተባባሪ ፓኖስ ሙሙትስ እንደተናገሩት ከየካቲት 11 ጀምሮ በአየርና በመሬት በተፈጸሙ ጥቃቶች 600 ሰዎች ሲሞቱ ከ2000 በላይ ጉዳት ደርሶባቸዋል። ይህ ዶይቸ ቨለ ነው።
ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። በኦሮሚያ ክልል በጊንጪ ከተማ ሶስት ሰዎች በመከላከያ ሰራዊት አባላት መገደላቸውን ነዋሪዎች ለዶይቼ ቬለ ተናገሩ። ከጊንጪ አቅራቢያ በምትገኘው አምቦ ከተማ በርካታ ነዋሪዎች ዛሬ ወደ አደባባይ ወጥተው ተቃውሟቸውን ሲያሰሙ መዋላቸውንም ነዋሪዎች ገልጸዋል። በአወዛጋቢ ንግግሮቻቸው የሚተዋወቁት የደቡብ አፍሪካ የተቃዋሚ ፓርቲ መሪ ጁልየስ ማሌማ በሚቀጥለው ዓመት በሀገሪቱ ለሚካሄደው ፕሬዝዳንታዊ ምርጫ የምረጡኝ ዘመቻቸውን ዛሬ በይፋ ጀመሩ። ዜናው በዚሁ ተጠቃሏል። ሰላም።
ዜናውን ተስፋለም ወልደየስ አሰማን። ወደ ሳምንታዊ ዝግጅቶቻችን ከመሻገራችን በፊት አንድ ቃለ መጠይቅ እናቀርብላችኋለን። የጀርመን ሶሻል ዲሞክራቶቹ ፓርቲ ከመራሂተ መንግስት አንጌላ ሜርክል ፓርቲ ጋር ጥምር መንግስት ለመመስረት መሪዎቹ ቀደም ሲል የደረሱበትን ውሳኔ የፓርቲው አባላት ዛሬ አጽድቀዋል። ከ5 ወራት በላይ የዘለቀውን በጀርመን ጥምር መንግስት የመመስረት ድርድር ሂደትና ውሳኔ በተመለከተ ስቱዲዮ ከመግባቴ በፊት ከበርሊኑ ወኪላችን ይልማ ኃይለ ሚካኤል ጋር በስልክ ቃለ መጠይቅ አድርጌ ነበር። ይልማ፣ በጀርመን ምክር ቤት በርካታ ወንበር በመያዝ በሁለተኛ ደረጃ የሚገኘው የሶሻል ዲሞክራቲክ ፓርቲ ኤስፔዴ ከአንጌላ ሜርክል ፓርቲ ጋር፣ ከክርስቲያን ዲሞክራቶቹ ጋር እና ከእህት ፓርቲው ከባየርኑ ሲኤስዩ ጋር አንድ ላይ ጥምር መንግስት ለመመስረት የሚያደርጉት ድርድር ለረዥም ጊዜ ከዘለቀ በኋላ ብዙ ውጥንቅጥ ታይቶበታል። በስተመጨረሻ ግን ዛሬ ውሳኔ ላይ ደርሷል ኤስፔዴ። ሂደቱ ምን ይመስላል? ውሳኔ ውስጥ እንዴት ነው? እስኪ እሱን አጠር አድርገን ንገረን።
መቼም 6 ወር ነው የፈጀው። አንተም በጥያቄ ላይ እንዳስቀመጥከው ይህን 6 ወር ያህል ጊዜያቶች ሊቆዩ የቻሉበት ምክንያት መጀመሪያ ከሌሎቹ ሶስት ድርጅቶች ጋር ንግግር አድርገው ነበር። እሱ አልተሳካም። እንግዲህ ሁለተኛውን ንግግር አድርገው አንድ ውጤት ላይ ደርሰው ጉዳያቸውን ካቀረቡ በኋላ ራሳቸው ሶሻል ዲሞክራቶቹ ሲያንገራግሩ ስለነበር በዛ የተነሳ መጀመሪያ አመራሩ ይወስናሉ። አመራሩ ከወሰነ በኋላ ደግሞ በሁለተኛ ደረጃ የድርጅቱ አባሎች ወደ 400,000 በላይ የሚሆኑ ሰዎች እንዲወስኑ አሉ። እሱን ዛሬ እንደሰማነው 66 በ33 ድምፅ የድርጅቱ አባሎች ስለወሰኑ ከነገ ጀምሮ እንግዲህ ንግግራቸውን የሚጀምሩ ይሆናል። አቅጣጫው እነዚህ በአጠቃላይ ተስማምተዋል። በአጠቃላይም በዝርዝር ጉዳዮችም ላይ ሰፋ ያለ ጊዜ ወስደው ተነጋግረዋል እና የጀርመን መንግስቱን የመመስረቱ ጉዳይ በቅርብ ቀናቶች ይሆናሉ።
66% ይሁን ያሉት ያው መንግስት ይመስረት ነው እና የጥምር መንግስቱ አሁን የሚቀጥለው ሂደት ምንድን ነው የሚሆነው? በቅርቡ
የሚቀጥለው ሂደት በሶሻል ዲሞክራቶቹ መካከል ማን የትኛውን የሚኒስቴር ቦታ ይያዝ የሚለው ጉዳይ ነው። ሁለተኛው የሊቀመንበሩንም ቦታ ለማጽደቅም ወይዘሮ ናለስም ለመስጠት ይሁን ላለመስጠት፣ የውጭ ጉዳይ ሚኒስትሩ ማን ይሁን የሚለውን ጥያቄም ለመመለስ፣ የማህበራዊ ኑሮ ጉዳዮችና የቤተሰብ ሚኒስትር ማን ይሁን የሚለውን የሚኒስትሮችን ወንበር ድልድልም እንግዲህ የሚጀምሩት ነው። የሚኒስቴር ቦታዎችን ስድስት ስለሚገባቸው ሶሻል ዲሞክራቶቹ እዛ ላይ ይነጋገራሉ። ቀጥሎ እንግዲህ በቻንስለሯ በኩል የሚደረገው የሀገሪቱም ፕሬዚዳንት ፍራንክ ቫልተር ሽታይንማየር ጋብዘው እንግዲህ ውጤቱ እዚህ ላይ በመድረሱ መንግስት መስርቱ የሚለውንም ቃላቸውን ትዕዛዛቸውን ይሰጣሉ። የተመረጡት የፓርላማ አባሎች ተሰብስበው እንግዲህ ውሳኔ የሚሰጡበት የመንግስት አስተዳደር ውስጥ እንገባለን ማለት ነው።
ለወራቶች የዘለቀው ይህ ንግግር ማለት መንግስት ለመመስረት ህብረተሰቡ ድምጹን ከሰጠ በኋላ በቂ የሆነ በአብላጫ ድምጽ ያለው ፓርቲ ለብቻው መንግስት ለመመስረት ስላልተቻለ ድርድሩም ከተለያዩ ፓርቲዎች ጋር ከሽፎ ስለነበር ለረዥም ጊዜ ዘልቋል ውይይቱ ከ5 ወር በላይ። አንተም እንደገለጽከው ግን አንዳች ውጥንቅጥ ነገር አልታየም። በፓርቲዎቹ በኩልም በህብረተሰቡ በኩልም ሁሉ ነገር በጣም በተረጋጋ መልኩ ነው የተጠናቀቀው ማለት ይቻላል። ምን ያመለክታል?
የሚያመለክተው ምንድን ነው? አንድ ሀገር እንዴት እንደሚኖር፣ አንድ ህዝብ ደግሞ እንዴት ተከባብሮ ተቻችሎ ያለውንም መብቱ ተጠብቆ እንዴት እንደሚኖር የሚያሳይ ነው። ይኸውም በተቋማት ላይ የተመሰረተ የአስተዳደር ስልት የሚባለው ነገር ነው። ማለት ፕሬሱ ይንቀሳቀሳል፣ ማለት ነጻው ፍርድ ቤት ይንቀሳቀሳል፣ ማለት ባንኮች፣ ከዛ ላይ እንግዲህ ደግሞ ተጨምሮ አስተማሪው፣ ትምህርት ቤቱም፣ ዩኒቨርሲቲውም፣ ገበሬውም የሚሰራውም ሁሉም ስራውን ነው የሚያካሄደው እንጂ ወደ ሌላ ውዝግብ ውስጥ ገብቶ ወገን ለይቶ መፋለጥ፣ እርስ በርሱ እስከ ደም መፋሰስ ድረስ የሚወስዱ ነገሮችን የሚሄድበት ምንም ምክንያት የለውም። የሚያሳየው ምንድን ነው? ይሄ ህብረተሰብ እሴቶቹን ጠብቆ እንዴት መኖር እንደሚችል ጥሩ አድርጎ የሚያሳየን ነው።
እንግዲህ አድማጮች፣ በጀርመን የሶሻል ዲሞክራቲክ ፓርቲ ኤስፔዴ ከመራሒተ መንግስት አንጌላ ሜርክል ፓርቲ ጋር ጥምር መንግስት ለመመስረት መሪዎቹ ውሳኔ ላይ ከደረሱ በኋላ አባላቱ ያንን ውሳኔ ዛሬ አጽድቋል። ያንን በተመለከተ ከበርሊን ወኪላችን ከይልማ ኃይለ ሚካኤል ጋር የተደረገ ቃለ መጠይቅ ነበር። ይልማ፣ ለሰጠን ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ። በኢትዮጵያ የተቀሰቀሰውን ህዝባዊ አመፅና ተቃውሞ ለማርገብ መንግስት የተለያዩ እርምጃዎችን ቢወስድም ተቃውሞ አሁንም እንደቀጠለ ነው። ኢትዮጵያ በለውጥ ዋዜማ የዛሬው የእንወያይ ዝግጅታችን ርዕስ ነው። ውይይቱን ነጋሽ መሐመድ መርቶታል።
እንወያይ።
ኢትዮጵያ ውስጥ በተለይ በኦሮሚያና በአማራ መስተዳድሮች የተቀጣጠለውን ህዝባዊ ተቃውሞ ለማርገብ የሀገሪቱ መንግስት ወይም ገዢው ፓርቲ ኢህአዴግ ጥልቅ ተሃድሶ ካለው ዕቅድ እስከ ካቢኔ ሹምሽር፣ ከማስተር ፕላን ስረዛ፣ 10 ሺዎችን አፍሶ እስከ ማሰር፣ የአስቸኳይ ጊዜ አዋጅ ከመደንገግ እስረኞችን እስከ መፍታት፣ የክልል መስተዳድር መሪዎችን ከመቀየር፣ መገናኛ ዘዴዎችን በተለይም የኢንተርኔት አገልግሎትን እስከ መዝጋት የሚደርሱ እርምጃዎችን ወስዷል። በቅርቡ ደግሞ ከዚህ ቀደም የተወሰዱ እርምጃዎችን ዳግም እያመነዠኸ ወይም recycle እያደረገ ያለ ነው የሚመስለው። የአስቸኳይ ጊዜ አዋጅ ዳግም መደንገግ፣ የኢንተርኔት አገልግሎት መዘጋት፣ በካቢኔ በኦሮሚያና በትግራይ መስተዳድሮች የተደረጉ ሹምሽሮች፣ በፌዴራሉ ጠቅላይ ሚኒስትር ስልጣን መልቀቅ ማጠናከር የዳግም እርምጃዎቹ ጥቂት ምሳሌዎች ናቸው። ሶስተኛ ዓመቱን የያዘው ተቃውሞ አድማና ደም አፋሳሽ ግጭት ግን አሁንም የበረደ አይመስልም። የተቃውሞ አድማና ግጭቱ መቀጠል፣ የመንግስት እርምጃ መደጋገም የሀገሪቱን ፖለቲካዊ ሁነትና የወደፊት ሂደት ለአንዳንዶች አስጊ፣ ለሌሎች የለውጥ ተስፋ፣ ለብዙዎች ግን ግራ አጋቢና አጠያያቂ አድርጎታል። የስጋት ተስፋ የማጠያየቁ ምክንያት የዛሬው ውይይታችን ትኩረት ነው። አራት እንግዶች አሉን። ወይዘሮ አረጋሽ አዳነ የህዝባዊ ወያኔ ሓርነት ትግራይ ነባር ታጋይ፣ የቀድሞ የሥራ አስፈጻሚ ኮሚቴ አባልና አሁን የተቃዋሚው ፓርቲ የአረና ትግራይ አመራር አባል፣ አቶ ያሬድ ጥበቡ የቀድሞ የኢህአፓ አባል፣ የኢህዴን ወይም የዛሬው ብአዴን መስራችና የፖለቲካ ተንታኝ፣ ዳንኤል ብርሃኔ የሆርን አፌርስ አምደመረብ አዘጋጅና የፖለቲካ አስተያየት ሰጪ ወይም commentator፣ ተማሪ ሌሌሳ ባጫ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ በአድማጮች ስም አመሰግናለሁ። ወይዘሮ አረጋሽ ከእርስዎ ነው የምጀምረው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ለቀዋል። የአስቸኳይ ጊዜ አዋጅ ተደንግጓል። እንደምንሰማው በየአካባቢው የሚደረገው ተቃውሞ ጋብ ቢልም የህዝብ እንቅስቃሴ ግን የተገደበ ነው የሚመስለው። የመንግስት መዋቅሮች መደበኛ ስራቸውን እያከናወኑ አይደለም። ሀገሪቱን አሁን በተጨባጭ የሚመራው ማን ነው ብለው ያስባሉ?
ጠቅላይ ሚኒስትሩ የመልቀቂያ ደብዳቤ አቅርቤያለሁ ቢሉም ተተኪ እስኪገኝ ድረስ ስራዬን እቀጥላለሁ ብለው አውጀዋል። ኢህአዴግ ምክትል ጠቅላይ ሚኒስትርም አለው። ችግር ላይ ቢሆንም ኢህአዴግ እየመራ ያለው ኢህአዴግ ነው።
ዳንኤል?
የተለየ መልስ የለኝም። ጠቅላይ ሚኒስትሩ ናቸው ማለት በኢህአዴግ ያው በቡድን እየወሰነ ነው ነገሮች የሚፈጽመው። Especially ከአቶ መለስ በኋላ ያው ብዙ መጓተት ያለበት ነው። ግን በዛ መጓተት ውስጥ አልፎ አንድ ነገር ወደ ተግባር ሲሄድ ያው ጠቅላይ ሚኒስትሩ ፈርሞበት ነው የሚወጣው።
ሌሊሳስ እናንተ አካባቢ እስቲ ካለው ማን ነው ኢትዮጵያን የሚመራው ተብሎ ነው የሚታሰበው?
ያው ኢትዮጵያ መሪ አላት ለማለት ራሱ ያሳፍራል። በፊት ጠቅላይ ሚኒስትር ሆኖ መቀመጫ ይዞ ቢቀመጡም እርሳቸውም ያውቃሉ መሪ እንዳልሆኑ እና አሁን ደግሞ ያው በተግባር ሀገሪቷን እየተዳደራት ያለው ይሄ ኮማንድ ፖስት ኃይል ነው። የአስቸኳይ ጊዜ አዋጅ ከመታወጁ በፊትም እንዳለ ነው። ሀገሪቷ በመከላከያ ሰራዊት እንደምትመራ ማንም የሚያውቀው ነገር ነው።
አቶ ያሬድ አጭር አስተያየት እንዲያው ከሚያነቡትና ከሚሰሙት ይንገሩ።
በእኔ እምነት ሀገሪቱ የምትመራ ያለችው አሁንም ጠባብ በሆነ ቡድን፣ ህዝባዊ ወያኔ ሓርነት ትግራይ ውስጥ ባለ ቡድን፣ ይሄ ቡድን ደግሞ በደህንነቱና መከላከያው ላይ ያለውን የበላይነት በመጠቀም የወታደራዊ አስቸኳይ ጊዜ አዋጅ በማወጅ ከኋላ ሆኖ ወታደሮቹንም ደህንነቱንም የሚጎትተው።
የገዢው ፓርቲ የኢህአዴግ ምክር ቤት ጠቅላይ ሚኒስትር ኃይለማርያም ደሳለኝን የሚተካውን ፖለቲከኛ ይመርጣል ተብሎ እየተጠበቀ ነው። ለጠቅላይ ሚኒስትርነቱ ስልጣን ከኦሮሞ ሕዝብ ዴሞክራሲያዊ ድርጅት ዶክተር አብይ አህመድ፣ ከብአዴን አቶ ደመቀ መኮንንና ከደኢህዴን አቶ ሽፈራው ሽጉጤ ይወዳደራሉ ተብሎ በሰፊው እየተወራ ወይም እየተዘገበ ነው። ዳንኤል ካንተ ነው የምጀምረው። እንዲያው ማን ጠቅላይ ሚኒስትር የሚሆን ይመስልሃል? እዛ አዲስ አበባ ከተከታተልከው ምናልባት ደግሞ ትንሽ አፈትልኮ የወጣ መረጃም ካለ ያ ቀጣዩ ጠቅላይ ሚኒስትር ሀገሪቱ አሁን ያለችበትን ፖለቲካዊ ቀውስ ለማስወገድ ምን ያህል ይጠቅማል ብለህ ታስባለህ? ሁለት ጥያቄ ነው፣ አጫጭር መልስ ስጠን።
አሁን ባለው ሁኔታ ማን ጠቅላይ ሚኒስትር እንደሚሆን ዋነኛ የሚባሉት ሰዎች ራሳቸው የሚያውቁም አይመስለኝም። ማንም የሚያውቅም አይመስለኝም። ኢህአዴግ በጠባብ ድምጽ ልዩነት ዝም ብሎ አንድ ሰው የሆነ ሰው መርጦ የባሰ ቀውስ ውስጥ መግባት የሚፈልግ አይመስለኝም። ውስጥ ያለ ሽኩቻ ነው። ለሀገሪቷም በከፊል መንስኤው ያ ነው። ሀገሪቷ ውስጥ ላለው ቀውስ መንስኤው ውስጥ ያለ ሽኩቻ ነው። ስለዚህ የአብዛኛውን አመኔታ አግኝቶ አስተባብሮ ለመምራት ልምዱም አቅሙም ያለው ሰው ለመፈለግ ይሞክራሉ ብዬ ነው የማስበው። ስለዚህ ቀጣዩ ጠቅላይ ሚኒስተር አገሪቷን ለማረጋጋትና የተለያዩ ለውጦችን ለማድረግ አቅም ይኖረዋል የሚለው ራሱ የሚመሰረተው በዛ ምርጫ ላይ ነው።
እሺ፣ አቶ ያሬድ።
ህዝባዊ ወያኔ ሓርነት ትግራይ ውስጥ አለ ያልኩት ቡድን ጠቅላይ ሚኒስትርነቱ ለማ ቢሰጥ ዘላቂ ጥቅሜን ይወክላል ብሎ የሚወስነው ነው የሚመስለኝ። ምክንያቱም ህዝባዊ ወያኔ ሓርነት ትግራይ 45 ተወካዮች እንደ ብሎክ ነው የሚመርጡት። በደቡብ ላይ ፍጹም ቁጥጥር ስላላቸው ደቡብ ላይም ሙሉ ድምጽ አላቸው። ስለዚህ 50% የህዝባዊ ወያኔ ሓርነት ትግራይ ፍላጎት ተግባራዊ ይሆናል ማለት ነው። በዛ ላይ ብአዴን ላይ ያላቸውን የተወሰነ ግምት ውስጥ ስናስገባ የህወሓት ፍላጎት ተፈጻሚ እንደሚሆን መገመት እንችላለን። አሁን ኦሮሞዎች የሚያሳዩት ጊዜው የኛ ነው፣ ከኛ ካልተመረጠ አገሪቱ አትረጋጋም፣ ቀውስ ውስጥ የበለጠ ትገባለች ብለው የሚናገሩት የሚያስፈራሩት ነገር አለ። እንደ አቶ ለማ መገርሳ አይነት ወደ ህገ መንግስታዊ ዴሞክራሲ ለመሸጋገር የሚያስችል ፍላጎት፣ ጥንካሬ የሚያሳይ መሪም ይዘው መጥተዋል። ግን ራሳቸው ኦህዴድ ውስጥ በነበረ መጠላለፍ ይሁን ወይንም ስሌት ዶክተር አብይን ለማቅረብ መርጠዋል። ስለዚህ ዶክተር አብይን ህዝባዊ ወያኔ ሓርነት ትግራይ ይደግፈዋል አይደግፈውም የሚለው ነው ወሳኝ የሚሆን የሚመስለኝ። ኢህአዴግ አቶ ለማ መገርሳን ወደፊት አምጥቶ ቢሆን ኖሮ ሰውየው ሀገሩን ወደ ተሻለ ሽግግር ለማምጣት ከሚያሳዩት ፍላጎት አንጻር እና በኦሮሞና አማራው ክልል አካባቢ ካገኙት ተቀባይነት አኳያ ያ የእሳቸውን ተክለ ሰውነትና ተቀባይነት ተጠቅሞ አገር የሚያረጋጉ እርምጃዎች የመውሰድ፣ ከተቃዋሚዎች ጋር የመነጋገር፣ አማጽያንን የጨመረ ሁሉንም ያካተተ transition ወይንም ሽግግር ውስጥ መግባት የምንችልበትን ሁኔታ ለመፍጠር ፍላጎቱም ጥንካሬውም ያለው ሰው ነው መሆን ያለበት እና ያ በአቶ ለማ ላይ ይታያል። ነገር ግን ይሄንን ህዝባዊ ወያኔ ሓርነት ትግራይ ይፈልጋል ወይ? ዝግጁ ነው ወይ? ስጋቶች አሉት ወይ? ካለፉት 27 ዓመታት ጋር የመንግስት አመራር በሚካሄድበት ጊዜ የተሰሩ ጥፋቶች አሉ፣ ወንጀሎች አሉ። በእነዚህ ሁሉ ተጠያቂ እንሆናለን የፖለቲካ ስልጣን ከተሸጋገረ የሚል ፍርሃት ሊኖራቸው ስለሚችል እኔ ሳየው ከእስር ቤት የወጡት ሰዎች ቃለ ምልልሳቸውን ላደመጠ ለብሔራዊ እርቅ መሰረት የሚሆኑ ኃይሎች አሉና የሽግግሩ ፖለቲካ ከዛ ጋር አብሮ የሚመጣበት ሁኔታ ቢኖር ጥሩ ነው ብዬ አስባለሁኝ።
ሌሊሳ አንተ ቀጥልልን።
እንደሚታየኝ ከሆነ የህዝባዊ ሓርነት ትግራይ አብይ አህመድን የሚያስጠጋው ይመስለኛል። ምክንያቱም ደግሞ የኦሮሞ ተወላጅ ስለሆኑ አመፁ ደግሞ በጣም መንግስት ላይ የበረታው ከኦሮሚያ ክልል ነው። ስለዚህ መሪው ከኦሮሞ ከተወለደ መሪ አግኝተናል ብሎ የኦሮሞ ህዝብ ዝም ሊል ይችላል ወይ ይሆናል ወይ የሚለውን ሀሳብ ውስጥ አስገብቶ ዶክተር አብይ አህመድን ወደዚህ ስልጣን ሊያመጣ ይችላል የሚለው ግምት ነው ያለኝ። ነገር ግን የኦሮሞ ህዝብ የሚፈልገው ዶክተር አብይ አህመድም ስልጣን ያዘ፣ አቶ ደመቀ መኮንንም ስልጣን ያዘው፣ ሽፈራው ሽጉጥም ስልጣን ያዘው፣ ማነው የአመፀኛው አባይ ፀሐዬ መጥቶ ስልጣን ያዘው፣ ኢትዮጵያ ውስጥ ላለው ህዝብ ምንም ለውጥ ሊያመጣ አይችልም። ምክንያቱም ደግሞ ይህ ህዝብ የሚመራው ጠባብ በሆነ ቡድን በወያኔ ሓርነት ትግራይ ነው እየተመራ ያለው። እነዚህ ፊት ለፊት መጥቶ ቢቀመጡ ልክ እንደ ኃይለማርያም ደሳለኝ ፊት ለፊት ቢቀመጡ ሪሞቱ ከኋላ ነው፣ በ decoder እና በ remote ነው የሚቀያየሩት። ኢትዮጵያ ውስጥ አሁን ባለው ስርዓት ጋር ጠቅላይ ሚኒስቴር መሆን እስር ቤት መግባት ማለት ነው። በቃ ይህ ጠባብ ቡድን እስካለ ድረስ ለውጥ ይመጣል ብለን የምናስብበት ነገር የለም። ለውጥም ሊመጣ አይችልም። ኢትዮጵያ ውስጥ ኢህአዴግ የሚባለው ከኢትዮጵያ ህዝብ ላይ ሲወድቅ ብቻ ነው ለውጥ ኢትዮጵያ ውስጥ መምጣት የሚችለው ብዬ ነው የሚያስበው።
ወይዘሮ አረጋሽ አጭር አስተያየት።
እኔ እንግዲህ ጠቅላይ ሚኒስትሩ እከሌ ሊሆን ይችላል ብዬ Speculate ማድረግ አልመርጥም። እከሌ ይሁን አይሁን የኢትዮጵያ ሕዝብ ችግር ያሁን ያለበት ያነሳቸውን ጥያቄዎች ይፈታል ወይ የሚለው ነገር ችግሩ ይፈታል ብዬ አልወስድም፣ አላስብም። ምክንያቱም የጠቅላይ ሚኒስትር ቦታ መያዝና ለመያዝ ሳይሆን ጥያቄው የመብት ጥያቄ ነው፣ የዴሞክራሲ ጥያቄ ነው፣ የህግ ልዕልና ጥያቄ ነው፣ የግልጽ ምርጫ ጥያቄ ነው፣ የመናገር ነጻነት ወዘተ ስለሆነ ያንን ጥያቄ ደግሞ አሁን የተነሳ ሳይሆን ቀደም ብሎ ተነስተው በብዙ መንገድ ህዝቡ ሀሳቡን እየገለጸ ኢህአዴግ ያሻሽለዋል የሚል ሀሳብ ይዞ ሲገልጽ ቆይቶ ግን ኢህአዴግ ከጊዜ ወደ ጊዜ ነገሩን እያባባሰ ከህግ በላይ የሆነ ሰዎችን እያሰረ የተናገሩት፣ የተቃወሙት፣ የጻፉት የምናምኑን እያፈነ መጣና ህዝቡ መልስ እንደማያገኝ ሲገባው ነው ወደ ተቃውሞና ወደ አሁን ያለው ሁኔታ ያመራው። ስለዚህ የአንድ ሰው መምጣትና መሄድ የሚፈታው ችግር አይደለም። ኢህአዴግ ራሱ ሊፈታው አልቻለም። ችግሬ ነው እኔ ነኝ መንስኤ ብለዋል። ሊፈታው ግን አልቻለም። ሊፈታው ስላልቻለ አሁን ከህዝቡ ጋር ሆኖ ከሚመለከታቸው አካላት ጋር ሆኖ ነፃና ግልጽ የሆነ መድረኮች ተፈጥረው አገሪቱን ወደ ተሻለ አቅጣጫ የምትመራበት መንገድ ካልተቀመጠ አንድ ሰው የራሱ ሚና ሊጫወት ይችላል። አንድ ሰው ብቻ ጠንካራ ስለሆነ ወይም ማለት በጎ አመለካከት ስላለው ለሀገሪቱና ለህዝቡ ነገሩን ያስተካክለዋል፣ ይፈተዋል ማለት ትክክለኛ ምኞት አይመስለኝም። ከአሁን ወዲያ ኢህአዴግ ብቻውን የሚፈታው ችግር የለም። አመለጠው ጊዜው።
ሁላችሁም እንደምታውቁት በተቃውሞ ምክንያት በሺህ የሚቆጠሩ ሰዎች ናቸው የተገደሉት። አካላቸው የጎደለም እንደዛው በሺህ ይቆጠራሉ። በመቶ ሺህ የሚቆጠሩ ደግሞ ተፈናቅለዋል። ብዙ ሀብትና ንብረትም ወድሟል። እስካሁን እንደተከታተልኩት እኔ ቢያንስ ለደረሰው ጥፋት ተጠያቂ ሲባል አንድም ሰው በይፋ አልሰማንም። ይሁንና የኢህአዴግ ስራ አስፈጻሚ ኮሚቴ ይሁን ወይም ደግሞ በቅርቡ ተከታትላችሁት ከሆነ የብአዴን ማዕከላዊ ኮሚቴ መግለጫ በየአካባቢው ለደረሱ ጥፋቶች ወይም ለተፈጠሩ ችግሮች ተጠያቂዎች ነን የሚል መግለጫ ያወጣሉ። ተጠያቂ የሆነ ቡድን ወይም መንግስት ወይም ደግሞ ግለሰብ ተጠያቂ መሆን በሚገባው ደረጃ መጠየቅ አለበት የሚል እምነት አለ። ግን እስካሁን ድረስ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን መልቀቃቸው ተጠያቂነታቸውን መቀበል ነው ሊባል ይችላል። አንድም ከፍተኛ ባለስልጣን ከአመራር ለመነሳት፣ አንድም ከፍተኛ የመንግስት ተሿሚ አልቻልኩም ብሎ ራቅ ለማለት የደፈረ የለም። በአንድ በኩል ተጠያቂዎች ነን ይላሉ፣ መፍትሄውም ደግሞ እኛ ነን ነው የሚሉትና ምን ይሆን የዚህ ችግር? አቶ ያሬድ እርስዎ አጭር መልስ እስቲ ይስጡ።
ሰዎቹ ከወታደራዊ background ነው የመጡት። So አገሩ ያለበትን ሁኔታ ያሉ የተወሰነ ተቃውሞ ኦሮሚያ ክልል ውስጥ እንዳለ ያሉ ግን ያንን በወታደራዊ ደህንነት ተቋማቸው መቆጣጠር እንችላለን። አዲስ አበባ ውስጥ የረባ ተቃውሞ የለም፣ even though የህዝብ ደስተኝነት ባይኖርም። ስለዚህ ስልጣናችንን ወይም የሚያስገድድ ሁኔታ አለ ብለው አያምኑም። So ከዚህ በመነጨ አጥፍተናል፣ ይቅርታ አድርጉልን፣ ግን ደግሞ እንታረማለን እስካልነው ፋታ ይሰጠናል ብለው ስላመኑ ነው። እና በኦሮሚያ ክልል ያለው ጠንካራ ተቃውሞ በሌሎቹም አካባቢዎች የሚቀጥል ከሆነ ከጥፋታችን ጋር በተያያዘ ሊደርስብን የሚችሉ ቅጣቶችም ሆኑ ከስልጣን የመውረድ ነገር እንዳይሆን ሰላማዊ ዴሞክራሲያዊ ሽግግር እንዲኖር አብረን እንሰራለን እና እስካሁን ለጠፋው ይቅር በሉን የሚሉበት አይነት ሁኔታ ውስጥ ይገባሉ። ያ እንዳይፈጠር ግን የህዝቡ ትግል ደረጃ ደካማ መሆንና በኦሮሚያ ውስጥ በሚታየው ደረጃ አለመጠንከር ያ የሰጣቸው የኃይል አሰላለፍ ግምገማ ውጤት ነው የሚመስለኝ።
ዳንኤል፣
ቅድሙ ነጥብ ነሳና አቶ ያሬድ ቅድም የሰጠው አስተያየት ላይ ትክክልም ነገር አለው፣ ስህተትም አለው። አንደኛ ነገር ድምጽ የሚሰጠው በሚስጥር ነው። ህወሓት ቢበዛ 25% አካባቢ ድምጽ ነው ያለው። ለኢህአዴግ ለራሱን በሚሻለው መንገድ ከተካሄደ ዝም ብሎ 50% ብቻ ድምጽ የሚያገኝ ሰው ሳይሆን የአብዛኛውን የ80ና የ90% ድጋፍ የሚያገኝ ማመቻመች የ compromise ውሳኔ ላይ ደርሰው እንደዚህ አይነት ሰው ቢመርጡ ለድርጅቱም ጠቃሚ ይሆናል። ያ ላይሆን ከቻለ ህወሓት የሚፈልገው ሰው ላይመረጥ ይችላል። ድምጽ የሚሰጠው በሚስጥር ነው። የህወሓት አባል የህወሓት አመራር ራሱ እንኳን ለማን ድምጽ እንደሚሰጥ የሚታወቅበት መንገድ የለም። ሁለት ነገር መለየት ያስፈልጋል። ህወሓት እንደ ድርጅት interest አለው፣ ፍላጎት አለው። ስለዚህ የኔንም ፍላጎት የሚያካትት ሰው ይመረጥልኝ ብሎ የራሱን ጥረት ሊያደርግ ይችላል። የራሱ lobby ሊያደርግ ይችላል። ይሄ ተፈጥሯዊ ነው። አቶ ያሬድም ይሄ ጠፍቶት አይመስለኝም። ነገር ግን ህወሓት ላይ ያለኝን ቂም የሚያወራርድልኝ አይነት ሰው ይመረጣል ወይስ አይመረጥም ነው የእሱ ጭንቀት የሚመስለኝ። ሌላው አቶ ያሬድ ትክክል ያላስቀመጠው ነገር በመንግስት ለባከነ ንብረት ይሁን ለተሰራ ጥፋት ህወሓት የተለየ ጥፋት የለበትም። አሁን ዝም ብሎ ስለተፈለገ እገሌ እየተባለ ያው ጀግና ይደረጋል እንጂ አሁን አመራር ላይ የምናያቸው ሰዎች በሙሉ በጣም አነሰ ከተባለ 20 ዓመት በታች አመራር ላይ የቆየ ሰው የለም። ይሄ ማለት የሁሉም ውሳኔዎች የጋራ ተጠያቂነት አላቸው። የጋራ ተጠያቂነትም አላቸው፣ የተናጥልም ተጠያቂነትም አላቸው። ስለዚህ የህወሓት ሰዎች ለራሳቸው ላጠፉት ጥፋት የራሳቸው የሚኖራቸው ስጋት እንዳላቸው ሁሉ ሌላውም ስጋት አለው። ስለዚህ ምንድነው ሊሆን የሚችለው? ሪፎርም የሚያደርግ ሰው ከሆነ የምንፈልገው አሁን ideal እንደ ዜጋ እንደ ተራ ዜጋ በቃ ሙሉ ለሙሉ ህግ በላይነት የሚያስከብር ማንን የሚጨረግድ ሰው ይምጣ ብዬ ልፈልግ እችላለሁ። ይህንን ሁሉም አይፈልጉትም። ይህን እርግጠኛ መሆን እችላለሁ። ከዛ በመለስ የሚሆነው ምንድነው? ጥገናዊ ለውጥ የሚያደርግ ሰው ነው ከመካከላቸው ሊመጣ የሚችለው። ግን አንድን ፓርቲ ወይም አንድን ህዝብ ለይቶ target የሚያደርግልኝ ሰው ይመጣል አይመጣም ከሆነ ጭንቀታችን እሱ ያው አጭሩን ማሰብ ይመስለኛል። ምክንያቱም ወደ መረጋጋት አያመጣም።
Okay፣ አቶ ያሬድ አጭር አስተያየት አለዎት? አጭር መልስ አሁን ዳንኤል ባነሳው ላይ።
የግል ቂም ማወራረጃ ነው ብሎ ማሰቡ በጣም ገርሞኛል። በተለይ የኔን ጽሁፎች የሚከታተል ሰው ስለሆነ። ከዛ በተረፈ ጠቅላይ ሚኒስትር የሚመርጥ ሰው በግሉ ነው የሚመርጠው የሚለው በአሰራር ደረጃ ልክ ነው፣ በግሉ ነው የሚመርጠው። ነገር ግን የኢህአዴግን አሰራር ከኔ በላይ ዳንኤል ያውቀዋል። እንኳንስ በዚህ 180 የኢህአዴግ ምክር ቤት ቀርቶ ዲሞክራሲያዊ ማዕከላዊነት የሚባለው ግንዛቤያቸው እንደዚህ ወዲህ ወዲያ ቦታ የሚሰጥ አይደለም። በፓርላማ ደረጃ እንኳ የሚደረግበት ስርዓት አሁን የወያኔ ተወካዮች መጥተው በግላቸው 45ቱ የመሰላቸውን የሚመርጡበት፣ የደቡብ ሰዎች እንደዛ የሚያደርጉበት ሁኔታ የለም። ይሄ በግል የሚደረግ ነው፣ ወያኔ የተለየ የመወሰን አቅም የለውም የሚለው የተሳሳተ ነው። የደቡብ በኪሱ ነው ያለው፣ የራሱ ድምጽ አለው። ስለዚህ 90 ድምጽ ከ180 አለው። የተወሰነ influence ደግሞ በብአዴን ላይ እንዳለው እናውቃለን። So እነዚህን ይዞ የሚቀጥለውን ጠቅላይ ሚኒስትር የመወሰን አቅም ያለው በህዝባዊ ወያኔ ሓርነት ትግራይ እጅ ነው። Security ውና army ው ላይ ባለው ቁጥጥር የተነሳ የሚፈራ ነው፣ ይፈሩታል። ከዚህ በመነጨ ነጻነት ባለበት መንገድ ሊመርጡ የሚችሉበት ሁኔታ አለ ብዬ አላምንም።
ሌሊሳ አጭር አስተያየት ስጠን። ጥያቄው እንዴት ነበረ? በዚህ 3 ዓመት ባስቆጠረው ተቃውሞ ብዙ ሰዎች ተገድለዋል፣ ቆስለዋል፣ በመቶ ሺህ የሚቆጠር ተፈናቅሏል። የኢህአዴግ ባለስልጣናት በየስብሰባቸው ማብቂያ በሚያወጡት መግለጫ ለተፈጠረው ጥፋት ወይም ችግር እኛ ኃላፊነቱን እንወስዳለን ወይም ተጠያቂዎች ነን ይላሉ። የዛኑ ያክል ግን ከያዙት ስልጣን ትንሽም ቢሆን ፈቀቅ አላሉም የሚል ነበርና አጭር አስተያየት ስጠን እንዳይንዛዛብን።
አንበሳ ምን ይበላል ሲባል ተበድሮ፣ ምን ይከፍላል ሲባል ደግሞ ማን ጠይቆ አሉ። እና እንደዛ ነው ነገሩ። ገዳዩ ማን እንደሆነ ይታወቃል። ግን ማን ነው የሚጠይቀው? ኢህአዴግ ጥፋቱን እንወስዳለን፣ ኃላፊነቱን እንወስዳለን ይላል።